የሻይ ማንቆርቆሪያ። ከዕለታት በአንዱ ቀን በአንድ በጣም በሚያምርና በተዋበ ማዕድ ቤት ውስጥ ብላሽ የምትባል የሻይ ማንቆርቆሪያ ነበረች። በጣም ውድና ጥንቃቄ የተሞላባት ብላሽ ለስላሳና ምቹ በሆነ ትራስ ላይ ተቀምጣ በብዙ የሚያማምሩ ሲኒዎች ተከባ ነበር። ከቤቱ ታላቅ የተባለው የቤት ሰራተኛ ብቻ ነበር በእጁ ላይ ጓንት አጥልቆ ብላሽን የሚይዛት። ብላሽ በጣም ቆንጆ ማንቆርቆሪያ ነበረች። እጀታዋ በጣም ረጅምና ጥበብ በተሞላበት መንገድ የተቀረጸች ነች። በጣም ውድ በሆነ የሸክላ ዕቃ ተሰርታ የሚያምር ቅርጽ ወጥቶላታል። በጣም ዘመናዊና የምታስደንቅ ነበረች። እነ ማንኪያዎች፣ መጥበሻዎች፣ አሮጌው የእሳት ማቀጣጠያ ሳጥን፣ ትልቁ ያረጀው የግድግዳ ሰዓት በውበቷ ይደነቃሉ። ማንም ግን ሲያደናንቃት አይታይም። እርሷ የምትሰራውን ነገር ፈጽሞ አያደንቁም። በልባቸው በሚስጥር ይቀኑባት ነበር። ውበቷ ያስፈራቸዋል። እንደ እርሷ እንከን የሌለበት መሆን እንደማይችሉ ያውቁ ነበር። ይሁን እንጂ ብላሽ በራሷ ላይ የከፋ ጉድለት ትመለከት ነበር። በክንዷ ላይ ትንሽዬ ጠባሳ ጭረት ነበረባት። ባለቤቷ እስከማያያት ድረስ በጣም ትንሽ ነበረች ጭረቷ። ይሁን እንጂ ያ ብላሽን ጎደሎ እንዳለባት እንዲሰማት ከማድረግ አልመለሳትም። እንደዚሁ ለባለቤቷ በጣም ውድና የተከበረች የሻይ ዕቃ ሆና ሳለ ለራሷ ለሻይ ማንቆርቆሪያዋ ግን ባለጠባሳዋና ባለጭረቷ የሻይ ማንቆርቆሪያ ነበረች።
ኦ፣ ፍርማሽን ማግኘት እችላለሁ? እባክሽን አንድ ጠብታ ሻይ ከሚያንጸባርቀው ስፍራ ላይ።
እኔ ምንም አይነት ነገር ጠብ አላደርግም። አንተ ማነህ?
ኦ፣ እኔ የወተት መንቆርቆሪያ ነኝ። ከእኔ በፊት የነበረው ተሰበረ። ስለዚህ እኔም መተኪያ አደረጉኝ። ሴትየዋ እንዳለችው በመሰበሯ ደስተኛ አይደለችም። እኔ ካንቺ ጋር እንድሆን በጣም ብዙ ገንዘብ ተከፍሏል።
ኦ፣ ያ መልካም ነው። እዚህ ተመችቶሃል?
በጣም። ሴትየዋ ስትናገር ከሰማሁት ጊዜ ጀምሮ አንቺን ለማየት ጓጉቼ ነበር። እኔ በጣም በጣም በመደነቅ ላይ ነኝ። ቆንጆ ነሽ።
ኦ፣ አመሰግናለሁ።
ምን ነው፣ ችግር አለ?
አንተ እንደምታስበው እኔ ቆንጆ ማንቆርቆሪያ አይደለሁም። እኔ ጠባሳ ያለብኝ ማንቆርቆሪያ ነኝ። ይህንን ሁሉ አድናቆት አይገባኝም። ገባህ?
ምን አይነት ጠባሳ?
አዎ፣ ከክዳኔ ላይ። እኔ ፍጹምና ጉድለት የሌለባት ልባል አይገባም። አይደለሁማ።
ምንድን ነው የምትናገሪው? አንቺ በጣም ፍጹም እንደሚባሉት ነሽ። ፍጹም።
አንተ የማይገባህ ነገር አለ። በዚህ ማዕድ ቤት ያሉ ሁሉ ጉድለቴን ያውቃሉ፣ ደግሞም ሁል ጊዜ ይነጋገሩብኛል። አዳምጥ።
አሁን ከባለቤቷ እጅ ብትወድቅ ምን ልትሆን ነው?
አሁን ልትወድቅ ትችላለች። ይህንን ያህል የምትኩራራው ምን ስላላት እንደሆነ አይገባኝም። ክዳኗ ላይ ላለው ጠባሳ።
እርሱ እውነት ነው። እርግጠኛ ነኝ ያ ጭረት የመጣባት ከክፋቷ የተነሳ ነው። እንደሰማሁት በኩራት አንገቷን ከፍ አርጋ ስትሄድ ነው ከመብራት ምሰሶ ጋር የተጋጨችው አሉ።
ምን? ይህ እንዴት ሊሆን ይችላል? የመብራት ማንጠልጠያ ዕቃ አይደለም። ታሪኩን አውቀዋለሁ። አንድ ጊዜ የሆነ ቦታ ልትሄድ ብላ ስትዘል ነው ክዳኗን ከላይዋ ላይ ወድቆ የተሰበረው። ያያት ሁሉ ቀስ እንድትል ቢያስጠነቅቃትም እርሷ ግን አልሰማችም። ከዚያም በኋላ ተሰነጠቀች። ማለቴ ቆንጆ መሆን ነበረባት። አሁን ግን ምን እንደመሰለች እዩዋት።
አየህ፣ ሰማህ ያሉትን?
አዎ፣ የሚናገሩት ሁሉ ምንም ትርጉም እንደማይሰጥ ሰማዋቸው። እንደዚህ ይላሉ፣ የማብራት መንጠልጠያውን ዘለሽ መታሽና ክዳንሽ ወደቀ። ስለዚህም ክዳንሽ እንደዚህ ተሰነጠቀ አሉ። እንዴት ነው ግን ይህ ጠባሳ የመጣብሽ?
እኔ ይህንን አላውቅም።
አዎ፣ ለነገሩ ምንም አይነት ጥቅም ስለሌለው ልታስታውሺው አትችይም።
ግን እነሱን አላዳመጥካቸውም? እኔ እኮ በጣም ፍጹም ቆንጆ መሆን ነበረብኝ። ይህ የኔ ተግባር ነው።
የግድ ፍጹምና ቆንጆ መሆን አይጠበቅብሽም። ያ ደግሞ የአንቺ ግዴታ አይደለም እኮ። ስሚኝ፣ ያ የሱሰኞች ንግግር ነው። አዳምጪኝ። አንድ ሰው ሊወድሽ ይችላል፣ ሌላ ይጠላል። አንቺ ጉልበትሽን በምን ላይ መዋል እንዳለብሽ ወስኚ።
ፍቅር ወይም ጥላቻ፣ ሌሎች ስለ አንቺ በሚሉት ፈጽሞ አትጨነቂ።
ወዲያውም ብለሽ በነጭ የእጅ መሸፈኛ ተይዛ በሰራተኛዋ ተወሰደች። ክዳኗን ከፍቶ የሞቀ ውሃ ጨመረባት። ብላሽ በሞቀ ውሃ መሞላት ያስደስታታል። ውስጧ በሙቀት የተሞላ እንዲመስላት ይረዳታል። ይሁን እንጂ በእያንዳንዷ ደቂቃ ውስጥ የምትፈራው ነገር ቢኖር በክዳኗ ላይ ያለው ጭረት ወይም ጠባሳዋ ለሁሉ ይታያል እያለች ነው። ብላሽ ምንም ላልሆነ ነገር እጅግ በጣም የበዛ ጥንቃቄ ስታደርግ አንድ ቀን አንድ ክፉ ነገር ተፈጠረ። ልክ ባለቤቷ ወደ እርሷ መጥቶ ብድግ ሲያደርጋት በጥንቃቄ ስላልነበረ የያዛት ከእጁ ላይ ተንሸራታ ሾለከች፣ ወደቀች። መጥበሻዎች፣ ማንኪያዎች፣ የወተት ማንቆርቆሪያ በዚያ ያሉ ሁሉ የሻይ ማንቆርቆሪያዋን ያልሆነ አወዳደቅ ስትወድቅ በዚያ ተመለከቱና ከዚያ በኋላ እናም ልክ እንደዚሁ ብለሽ ከወለሉ ላይ ወድቃለች። ክዳኗ ተሰባብሯል። ረጅሙ እጀታዋና የሚያምረው ማንቆርቆሪያ አፍንጫዋ ከጎኗ ተዘርረው ተኝተዋል። ያቺ ውብ የሻይ ማንቆርቆሪያ ከዛ ተለቃቅማ ወደ ሌላ ስፍራ ተወሰደች።
ወይ ጉዴ! ይሄ ቀን እንደሚመጣ ጠርጥሬ ነበር።
ይገባታል። በጥንቃቄ መያዝ ነበረባት።
እርግጠኛ ነኝ በዚያ ጭረት ጠባሳ ምክንያት ነው። ከዚያ የተነሳ ራሷን ጠብቃ ተስተካክላ መቆም አቅቷታል።
እውነት ነው። በጉድለቴ ምክንያት ነው እኔ የወደቅኩት።
ብላሽ ይህንን ለማስቆም ራሷ በራሷ ምንም ነገር ማድረግ እንደማትችል ፈጽማ ማሰብ አልቻለችም። ለብዙ ቀናት ከበረንዳው ላይ ተቀመጠች። ለእርሷ የተዘጋጀላትና እድሏ ምን ሊሆን እንደሚችል ምንም አይነት ፍንጭ አልነበራትም። ብላሽ ጠዋትና ማታ ታለቅስ ነበር።
ኦ፣ እዚህ መሆኔን ጠላሁት። ያንን ማድ ቤት ናፈኩት። ያ ለስላሳ የእጅ ጓንት፣ የሞቀ ውሃ፣ የፀሐይ ብርሃን፣ መደገፊያ ትራስ፣ ሁሉም ናፈቀኝ። ይሄ የማይለመድ ነው። ከዚያ በነበርኩ ጊዜ ሌሎች ስለ እኔ ምን እንደሚሉ ነው ያለማቋረጥ የምጨነቀው። በፀሐይ ብርሃኗ መደሰቴን አላስታውስም። ሁል ጊዜ የምጨነቀው ያ ጠባሳ ይታያል ወይስ አይታይም እያልኩ ነበር። በዚህ ትንሽ ጭረት ምክንያት የማይሆን ጭንቀት ስጨነቅ ብዙ ጊዜን አባክኛለሁ። አዎ።
ከጥቂት ቀናት በኋላ የቤት ሰራተኛዋ በጣም የሚያምር አበባ ይዛ ወደዚያ ስፍራ ገባች። አበባውን ከብላሽ አጠገብ አስቀመጠችው። አበባው ከአበባ ማስቀመጫ ውስጥ አልተተከለም ነበር። እንደውም በምትኩ ስሩ በነጭ መጠቅለያ ውስጥ ታሽጎ ነበር።
ምን ታደርጊያለሽ እዚህ? አንቺም ደግሞ ወደቅሽ?
ወደቅሽ? ከምን ላይ? እኔ ከዚህ የቆየሁት ለጥቂት ሰዓታት ነው። አሁን እንደገና ሊተክሉኝ ፈልገዋል።
አይሆንም፣ በፍጹም። አንቺም እንደ እኔ ጠባሳ አለብሽ እኮ። እሾክሽን ተመልከቺ።
የኔን እሾህ? የእኔ እሾህ ጉድለቴ አይደለም፣ የኔ አካላት ናቸው። ከእሾህ ጋር በመሆኔ በጣም ወደዋለሁ። ገባሽ?
ግን እንዴት ይህ ሊሆን ይችላል? ጉድለትሽን ልትወጂ አትችይም እኮ።
ለመጨረሻ ጊዜ እነዚህ እሾሆች የኔ ማንነት ናቸው እንጂ ድካሞቼ አይደሉም። ሌሎች ሊወዱኝ ወይም ሊጠሉኝ ይችላሉ። እኔ ራሴን እወደዋለሁ። ቁም ነገሩ ያ ነው።
ወዲያውም የቤቱ ባለቤት ያችን ውድና ብርቅ የሻይ ማንቆርቆሪያውን ሊጎበኝ ወደ በረንዳ መጣ። ኦ፣ አሁንም ስለ አንቺ ሳስብ ጥሩ ነገር አይሰማኝም። ተስፋ ልቆርጥብሽ አልፈልግም። ምን ላድርግሽ? ባለቤቱ ቁጭ ብሎ ብላሽን ምን ሊያደርጋት እንደሚችል እያሰበ እያለ ብለሽ በልቧ ማሰብ ጀመረች።
ኦ፣ አሁንም ይወደኛል ማለት ነው? እንደዚህ ሞኜ ይወደኛል ማለት ነው? እንዴት ቀደም ብዬ ይህንን አላየሁበትም? ስለ ስብራቴ ምንም ግድ የለውም። የወተት ማንቆርቆሪያው ትክክል ነው። አንዳንዶች ይወዱኛል፣ አንዳንዶች ደግሞ ይጠሉኛል። ጉልበቴን በምን ላይ ማጥፋት እንዳለብኝ መወሰን ያለብኝ እኔ ብቻ ነኝ። ባለፉት ጊዜ ሁሉን ጥላቻ መረጥኩ። ከዚህ በኋላ ግን አይሆንም። ከዚህ ቀን በኋላ ግን ፍቅርን እመርጣለሁ።
በመጨረሻም ብላሽ ነፃነትና ቅለት ይሰማት ጀመር። ስታስበው በማያስፈልግና የእርሷ ባልሆነ ነገር ራሷን በሐሳብና በሸክም ወጣጥራ እንደምታስጨንቅ ገባት። ቀስ ብላ እየተነፈሰች ወደ ባለቤቷ ተመለከተች።
ተመልከቱት፣ ስለ እኔ በጣም አዝኗል። እርሱ በእኔ ላይ እስካሁን ድረስ ተስፋ ካልቆረጠ እኔም በራሴ ላይ ፈጽሞ ተስፋ አልቆርጥም።
ይገርማል። እስቲ ቆይ፣ እንዴት አድርጌ ልርዳው?
ብለሽ ለጥቂት ጊዜ ካሰላሰለች በኋላ አንድ ነገር ወደ ልቧ መጣላት።
ጽጌሬዳው በትክክል እኔን ለጽጌሬዳ ማስቀመጫ ሊጠቀምብኝ ይችላል።
ብለሽ ወዲያው ሐሳቧን ወደ ጽጌረዳዋ ዘወር አደረገች። ባለቤቷ ወደ እርሷ እያየ እንዳልሆነ አረጋገጠች። ምክንያቱም ሰዎች የቤት ዕቃዎችን ምስጢርና ሕይወት እንዲያውቁ አልተፈቀደላቸውም። ወደ ጽጌረዳው በጣም ተጠግታ በመሄድ ጭንቅላቷን በጥቂቱ ወደ እርሷ አዘነበለች።
ጎሽ፣ መልካም ይሆናል ብለን ተስፋ እናድርግ። ይህ ፍንጭ ሊሰጠው ይችላል።
ባለቤቱ ወደ ጠረጴዛው ተመልሶ ሲመጣ የሻይ ማንቆርቆሪያ ወደ ጽጌረዳው አበባ አጠገብ ተጠግታ መቀመጧ ደንቆታል። ቆይ፣ አንቺ ሁል ጊዜ ከጽጌረዳ ጎን ነበር እንዴ የምትቀመጪው? አህ፣ ግድ የለም። አሁንም ምን ማድረግ እንዳለብኝ አላውቅም። ቆይ፣ ጽጌረዳዬን አንቺ ውስጥ እተክላለሁ። ኦ፣ ያ በጣም ትልቅ ሐሳብ ነው። ዛሬም ጥበበኛ ነኝ።
እውነት ነው። ትክክል። አንተ ሐሳቡ ነበረህ።
በአንድ እጁ ብለሽን በሌላ እጁ ደግሞ ጽጌረዳ አበባዋን ይዞ ሮጠ። ምንጊዜም ሳያጠፋ ከጓሮ እርጥብ ጭቃ ካመጣ በኋላ በሻይ ማንቆርቆሪያዋ ውስጥ ጨመረው። ትንሽ ውሃ ከውስጡ ከጨመረ በኋላ ጽጌረዳ አበባዋን በጥንቃቄ ከዚያ ተከላት። በጣም የምታምር ሆነች። የሚያምር አበባ በምታምር ማስቀመጫ ውስጥ። ብለሽ ከዚያ በኋላ በጣም ደስተኛ ማስቀመጫ ሆነች። ስለ መሰበሯ ወይም ጭረት እንዳለባት ፈጽሞ አስታውሳ አታውቅም። ራሷን እንደዚህ ወደደችው። በየዕለቱ የምታገኘውን ነፋሻ አየርና የፀሐይ ብርሃን ትደሰትበት ነበር። ራሷን ሙሉ ለሙሉ ከተቀበለች በኋላ በላይዋ ላይ ምንም አይነት ጉድለት እንደሌለባት ተገነዘበች። እርሷ የተሰበረች የሻይ ማንቆርቆሪያ ወይም ጭረትና ጠባሳ ያለባት የሻይ ማንቆርቆሪያ አልነበረችም። እርሷ ብላሽ ነች።